አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሰኞ የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀመሩ። በዛሬው መረጃ ጥንቅራችን የምንመለከታቸው ጉዳዮች አስቀድመን እናስታውቃችሁ። ያሳለፍናቸው የሳምንቱ የመጨረሻ ቀናት በምዕራብ ኢትዮጵያ ጥቁር ጥላ ያጠሉ ነበሩ። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ የተገደሉ የንጹሐን ዜጎች ቁጥር እየጨመረ ስለመሆኑ የተለያዩ መረጃዎች እያመላከቱ ነው። ዓለም አቀፍ መገናኛ ብዙኃን በጉዳዩ ላይ የዘገቡትን ዘገባ፣ ጠቅላይ ሚኒስትር አብይ አህመድ፣ አቶ ዮሐንስ ቧያለው፣ ሌሎችም ከፍተኛ ባለስልጣናት ስለ ግድያው የሰጡትን አስተያየት፣ ሌሎች ታዋቂ ሰዎችም በግፍ የተጨፈጨፉትን ንጹሐን ዜጎችን በተመለከተ ያሰሙትን የተቃውሞ ድምፅ በመረጃ ጥንቅራችን የምናጋራችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። በዕለተ ሰኞ ሰኔ 13 ቀን 2014 ዓ.ም የሸገር ታይምስ ልዩ ልዩ መረጃዎች ሰዓታቸውን ጠብቀው ወደ እናንተ የሚደርስ ይሆናል። ቻናላችንን subscribe እያደረጋችሁ አዳዲስ መረጃዎችን እንድታገኙ ከወዲሁ ጋበዝናችሁ። ወደ ጉዳያችን እናምራ። ባሳለፍነው የሳምንቱ መጨረሻ ቀናት በምዕራብ ወለጋ የተሰማው የንጹሐን ጭፍጨፋ በርካቶቹን ያስደነገጠ፣ ያሳዘነ፣ በኢትዮጵያ መንግስት ላይ፣ በኢትዮጵያ የደህንነት ተቋማት ላይ ጥርጣሬ ያለን ያሉ በርካታ የመንግስት ደጋፊዎችም የታዩበት ነበረ። እንደዚህ መሰል የንጹሐን ጥቃቶችን፣ በሽብርና በታጣቂ ቡድኖች የሚደረጉ ጭፍጨፋዎችን ቀደም ብሎ ማስቆም የማይችል የኢትዮጵያ ደህንነት ተቋም መዘዙም አደጋውን ብዙ ነው የሚሉ በርካቶች ናቸው። በምዕራብ ኦሮሚያ በገጠር መንደሮች ውስጥ ታጣቂዎች ባለፈው ቅዳሜ በፈጸሙት ጥቃት እጅግ በርካታ ሰዎች መገደላቸውን ከጥቃቱ የተረፉ ነዋሪዎች ለመገናኛ ብዙኃን ተናግረዋል። በዚሁ በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ የአማራ ብሔር ተወላጆች በሚኖሩባቸው መንደሮች በተፈጸመው ጥቃት በመቶዎች የሚቆጠሩ ሰላማዊ ሰዎች መገደላቸውንና በሺዎች የሚቆጠሩት ደግሞ ቀያቸውን ለቀው ወደ ጫካ መሰደዳቸውን፣ እግራቸው ወዳመራው እየተሰደዱ ስለመሆናቸው ነዋሪዎች ተናግረዋል። የጀርመን ድምፅ ራዲዮ፣ የአሜሪካ ድምፅ ራዲዮ፣ ቢቢሲ ከስፍራ ያናገራቸው ነዋሪዎች እንደሚናገሩት ከሆነ እስካሁን ድረስ በጥቃቱ አብዛኞቹ የአማራ ብሔር ተወላጆች የሆኑ ሲሆኑ ከ200 በላይ ሰዎች በጅምላም በተናጠልም ተገለው ተገኝተዋል። ከባህር ማዶ መገናኛ ብዙኃን መካከል ደግሞ አሶሺየትድ ፕሬስ፣ ሮይተርስ እና ዘ ጋርዲያን የመሰሉ እውቅ መገናኛ ብዙኃን ከ200 በላይ ሰዎች በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በገፍ መጨፍጨፋቸውን በስፋት ዘግበዋል። ለግድያው የኢትዮጵያ መንግስት፣ የኦሮሚያ ብሔራዊ ክልላዊ መንግስት ተጠያቂ ያደረገው በስፍራው በስፋት የሚንቀሳቀሰውና አሁንም ድረስ የኢትዮጵያ የደህንነት ስጋት ተደርጎ የሚቆጠረው ኦነግ ሸኔ ስለመሆኑ በይፋ ወንጅለዋል። ከዚህ ባለፈም ነዋሪዎቹና የመንግስት ባለስልጣናት ጥቃቱን የፈጸመው ሸኔ በመባል የሚታወቀው ታጣቂው የኦሮሞ ነጻነት ሰራዊት ወይንም ሸኔ እንደሆነ የገለጹ ሲሆን ቡድኑ ለጥቃቱ የመንግስት ኃይሎችን በአንጻሩ ተጠያቂ አድርገዋል። በአሜሪካ የአማራ ማህበር የአድቮኬሲ ዳይሬክተር የሆኑት አቶ ማንደፍሮ ጥቃቱ የአማራ ተወላጆች ላይ ያነጣጠረ መሆኑና ሴቶችና ህጻናትን ጨምሮ በመቶዎች የሚቆጠሩ ሰዎች መገደላቸውን ለመገናኛ ብዙሃን ተናግረዋል። ለግድያው ኦነግ ሸኔ የተባለውን የታጣቂ ቡድን ተጠያቂ ያደረጉት አቶ ሆነ ከአካባቢው አሰባስበናል ባሉት መረጃ ታጣቂ ቡድን የአማራ ተወላጆች የሚኖርባቸውን አምስት መንደሮችን ኢላማ በማድረግ ግድያውን መፈጸሙን ነው የገለጹት። ግድያውን በተመለከተ የመንግስት ባለስልጣናት፣ እውቅ ሰዎች ምን አሉ? ከጠቅላይ ሚኒስትር አብይ አህመድ እንጀምር። በንጹሐን ዜጎች ላይ በህገወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት የለውም በማለት በቤኒሻንጉል ጉሙዝና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆነ አካላት የተፈጸመውን የሰው ልጆችን ህይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም ብለዋል። ጨምረውም ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ መንግስታቸው ቅድሚያ የሚሰጠው ተግባር መሆኑን ጠቅላይ ሚኒስትሩ ገልጸዋል። ጠቅላይ ሚኒስትሩ ኢመደበኛ የሚለውን ቃል የተጠቀሙት በዋናነት ከሰሞኑ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔረሰብ ልዩ ዞን በፋኖ ስም ራሳቸውን የሚጠሩ የወጣቶች ስብስብ ንጹሐን ዜጎችን ከመኪና ላይ አስወርደው በገፍ ሲረሽኑ የታየውን ተንቀሳቃሽ ምስል ተከትሎ ከወራት በፊት በአማራና በአፋር ክልሎች ባጠናቀርኩት ወይንም በዳሰስኩት ጥናት ላይ አንዱ አካል የሆነ የወንጀል ድርጊት ነው በሚል ያስተባበረውን የግድያ ወንጀል ለመጠቆም አስበው ነው በሚል በርካቶች ተርጉመውታል። ከዚሁ ጋር አያይዘን የኢትዮጵያ ሰብአዊ መብቶች ኮሚሽን ሲቪል ሰዎች ላይ በተፈጸመ ጥቃት በሰው ሕይወት፣ በአካልና በንብረት ላይ ከፍተኛ ጉዳት መድረሱን ይፋ አድርጓል። በንጹሐን ዜጎች ላይ በታጣቂዎች የተፈጸመውን ግድያ በተመለከተ መንግስት ለዜጎች ደህንነት ጥበቃ እንዲያደርግና ኃላፊነቱን እንዲወጣም ኮሚሽኑ ባወጣው መግለጫ ጠይቋል። በዚሁ በጊምቢ ወረዳ ቶሌ ቀበሌ የኦሮሞ ነጻነት ሰራዊት የሚባሉት የኦነግ ሸኔ ታጣቂዎች በሰላማዊ ነዋሪዎች ላይ በፈጸሙት ጥቃት የሰዎች ሕይወት እንደጠፋ የገለጸው ኢሰመኮ የአካባቢው ነዋሪዎች ከግድያ በኋላ ከፍተኛ ስጋት ውስጥ እንደሚገኙ መንግስት የጸጥታ ጥበቃና ድጋፍ እንዲያደርግላቸው እየጠየቁ እንደሆነ ኮሚሽኑ ገልጸዋል። ኮሚሽነር ዳንኤል በቀለ መንግስት በሲቪል ሰዎች ተጨማሪ ጥቃት እንዳይደርስባቸው እርምጃዎችን እንዲወስድ፣ ሲቪሎች የጥቃት ዓላማ እንዳይሆኑ ጥንቃቄ እንዲያደርግና ለችግሩ ዘላቂ መፍትሄ እንዲያፈላልግ አሳስበዋል። ወደ አቶ ዮሐንስ ቧያለው ሀሳብ ስንመለስ ወለጋ ላይ በተደጋጋሚ የሚፈጸመው ግድያና ጭፍጨፋ ስርዓታዊና የታቀደ እንጂ ክስተት አይደለም። ኢትዮጵያዊነት እንዲደበዝዝና ለጥቃት እንዲጋለጥ አማራ ላይ ያነጣጠረ ወከባ፣ መፈናቀል፣ ግድያና ፖሊሲ ተቀርጾ ህገ መንግስታዊ ስርዓት ቆሞ ራስን አለመከላከል።
ሕግ ተሰርቶ የጉስቁልና ምሳሌ የሆነ ማንነት እንዲሆን እየተሰራበት ያለ ህዝብ መሆኑን ደግመን ደጋግመን ሞግተናል፣ አስረድተናል። አሁንም እየታገልን እንገኛለን ብለዋል አቶ ዮሐንስ ቧያለው። በመላው የኢትዮጵያ አካባቢዎች ህዝባችን ላይ የተከፈተውን ስርዓታዊ ጥቃት ከማሻሻልና ከተበዳዩ ህዝባችን ጎን ከመቆም ይልቅ ተጨማሪ ያልተነገሩ ትርክቶችን ወደ ፖለቲካ አውድ በማስገባት ንጹሐን ላይ አሁንና ባለፈው ሲደርስበት የቆየ ሁለንተናዊ ጥቃት ተጠናክሮ እንዲቀጥል ጥብቅና ሲቆም ተመልክተናል ባይ ናቸው ዮሐንስ ቧያለው የንጹሐን ጭፍጨፋ በተመለከተ ባሰፈሩት የተቃውሞ ጽሁፋቸው። የአሁኑ ባያስደነብረንም የወደፊቱን ማሰብ አያስፈልግም። የኢትዮጵያ ህዝብ በተለይም አማራ ላይ ያነጣጠረ ሁለንተናዊ ጥቃት የሚታረመው በልመናና በልምምጥ ሳይሆን በመራር ትግልና መስዋዕትነት የእኩሎችና ሀገር ማድረግ የሚያስችል እውነተኛ ስርዓታዊ ለውጥ ማምጣት ሲቻል ነው ባይ ናቸው አቶ ዮሐንስ ቧያለው የንጹሐንን ነፍስ ከንጹሐን አባቶቻችን ጋር ትረፍ በሚለው የሀዘን መልእክታቸው። ጋዜጠኛ ፋሲል የኔዓለም ደግሞ ለተፈጠረው ግድያ በዋናነት የወቀሰው የመንግስትን የደህንነት ተቋማት ነው። ትላንት ጋምቤላ፣ ዛሬ ወለጋ፣ ነገ ደግሞ የት ይሆን? የኢትዮጵያን የደህንነት ተቋማት ብቃት መጠራጠር ጀምሬያለሁ ይላል። ለረጅም ጊዜ የኢትዮጵያን ማዕከላዊ መንግስት የተለያዩ የፖለቲካ እርምጃዎችን ሲደግፍ የሚታወቀው እውቁ ጋዜጠኛ ፋሲል የኔዓለም የጅምላ ፍጅትን የማያስቀር ተቋም ህንፃው ቢያምር ምን ዋጋ አለው ሲልም ይጠይቃል። ሰው አልባ ህንፃዎችን ታቅፈን እስከ መቼ እያለቀስን እንኖራለን? ደግሞ ድርድር ያስፈልጋል ይላሉ። ድሆችን በጅምላ ከሚጨፈጭፉና የሰውነት ትርጉሙ ከማይገባቸው ሰዎች ጋር እንዴት ተደራድሮ ውጤት ማምጣትስ ይቻላል በሚልም ጥያቄውን ያስከትላል። ድርድር የስልጣኔ ማሳያ ነው። የስልጣኔ መነሻ ደግሞ የንጹሐን ዜጎች ህይወትን ማክበር ነው። በአንድ ቀን ከ200 በላይ ሰዎችን ጨፍጭፈው ሽብርተኝነትን በይፋ እየተገበረ ካለ ድርጅት ጋር በምን ሞራል ነው መደራደር የሚቻለው? ኦነግ ሸኔ የቦኮ ሀራም የኢትዮጵያ ቅጅ ነው። ልዩነታቸው አንደኛው በሃይማኖት ምክንያት በዓለም አቀፍ የሽብር መዝገብ መመዝገቡ ነው። ስራቸው ግን አንድ ነው፣ ንጹሐንን መግደል ብቻ ሲል ጋዜጠኛ ፋሲል ተቃውሞውን ገልጸዋል። ከዚህ ቀደም በተመሳሳይ ዘግናኝ ድርጊቶች ተቃውሟቸውን ሲያሰሙ የማይስተዋሉ ታዋቂ ሰዎችም ሀሳባቸውን ሲሰነዝሩ ተስተውለዋል። ለአብነት ያክል ገጣሚና ደራሲ በእውቀቱ ስዩም አንዱ ነው። በእውቀቱ ስዩም የወለጋውን ጭፍጨፋ በአፍሪካ የሚስተካከሉ የሌለ ዘግናኝና አረመኔያዊ ጭፍጨፋ ብሎታል። የስነ ጽሁፉ ሰው በእውቀቱ ስዩም በጉዳዩ ዙሪያ በጻፈው አጠር ያለ የተቃውሞ ጽሁፉ በየጊዜው ወለጋ የሚኖሩ አማራዎች በገዛ ሀገራቸው አርሰው ነግደው በሚኖሩበት ምድራቸው ይገደላሉ። ይገደላሉ የሚለው ቃል ደግሞ በጣም ለስላሳ ቃል ነው ይላል። አረጋውያን፣ ህጻናት፣ ሴቶች ያለ ምህረት ይጨፈጭፋሉ። በአፍሪካ ምድር ተወዳዳሪ የሌለው ግፍ፣ ጭካኔና ነውር ወለጋ ውስጥ በየጊዜው ይፈጸማል። ዓለም እያየ ነው። ታሪክ በደም መዝገብ ውስጥ እየመዘገበው ነው። ይህ የጨለማ ሰደድ ከመዛመቱ በፊት የህዝብን ሰላም የመጠበቅ ኃላፊነት የወሰደው መንግስት ይህንን ፍጅት በአስቸኳይ ያስቆም ሲልም ጥሪውን አቅርበዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።